ዘዳግም ምዕራፍ 23 እንዲሁም ዕብራውያን ምዕራፍ 12። ዕብራውያን ምዕራፍ 12 ቁጥር 14፣ ዘዳግም ምዕራፍ 23 ቁጥር 14ን አውጥተን የእግዚአብሔርን ቃል እናነብና እግዚአብሔርን ቃል እንከፋፈላለን። እንዲሁም ራእይ መጽሐፍ ምዕራፍ 22ን እሱንም እናነባለን። ግን እስኪ ዘዳግምን መጀመሪያ እናንብበው። አምላክህ እግዚአብሔር ሊያድንህ ጠላቶችህንም በእጅህ አሳልፎ ሊሰጥህ በሰፈርህ መካከል ይሄዳልና፣ ስለዚህ ነውረኛ ነገር እንዳያይብህ ፊቱንም ካንተ እንዳይመልስ ሰፈርህ የተቀደሰ ይሁን። ደግመን እናንብበው። አምላክህ እግዚአብሔር ሊያድንህ ጠላቶችህንም በእጅህ አሳልፎ ሊሰጥህ በሰፈርህ መካከል ይሄዳልና፣ ስለዚህ ነውረኛ ነገር እንዳያይብህ ፊቱንም ካንተ እንዳይመልስ ሰፈርህ ምን ይሁን? እስኪ በሉት፣ ሰፈርህ የተቀደሰ ይሁን። ዕብራውያን ምዕራፍ 12 ቁጥር 14ን እናወጣና እንደገና እናነባለን። ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና። ምን ትሉ ዘንድ ፈልጉ? ትቀደሱ ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና። ጌታ ስሙ ይባረክ። ሊያድንህ ጠላቶችህንም አሳልፎ በእጅህ ሊሰጥህ እግዚአብሔር በሰፈርህ ያልፋልና ሰፈርህ ምን ይሁን? ነውረኛ ነገር እንዳያይብህ፣ አጸያፊ ነገር እንዳያይብህ ሰፈርህ የተቀደሰ ይሁን። አሜን። ቅዱስ ነውና ባህሪው እግዚአብሔር የተቀደሰ ነገር ይፈልጋል። ስለዚህ ነውረኛ ነገር እንዳያይብህ አለው። የምድረ በዳውን ሕዝብ በምድረ በዳ በበረታ ክንዱ ያወጣውን እንደገናም ደግሞ በየዕለቱ የሚመራውን በየዕለቱ እየመጣ ጎብኘት የሚያደርገውን ሕዝቡን እንዲህ አለ፣ ነውረኛ ነገር እንዳያይብህ ፊቱን ካንተ ምን እንዳይል እንዳይመልስ፣ በተረፈስ ሊያድንህ አለ። ደግሞም ጠላቶችህን በእጅህ ምን ሊልህ አሳልፎ ሊሰጥህ ይጎበኝሃል። እግዚአብሔር ይጎበኛል። አሜን። ጎብኘት ያደርጋል እግዚአብሔር። ሲጎበኝ ግን አንድ የሆነ የማይወደው ነገር እንዳያይ የሚወደውን ልጁን ከእቅፉ መጥቶ ማንነቱን ያሳየውን ልጁን መንግስቱን የሰበከውን የመንግስቱን ሰንደቅ ዓላማ ይዞ የመጣውን ልጁን ፊቱን ዘወር አደረገበት። በአንድ ወቅት በወሳኝ ጊዜ፣ ወሳኝ በሆነ ጊዜ ፊቱን ምን አደረገበት? ዘወር አደረገበት። ያ ጊዜ ወሳኝ ነበር ለኢየሱስ። እርዳታ የሚያስፈልገው ጊዜ ነበር። የሚረዳውን ዘወር ዘወር ብሎ ቢያይ ማንም ሊረዳው አልቻለም። ለምን? ኢየሱስን ሲመለከተው እግዚአብሔር አምላክ ምን ተሸክሟል? የዓለምን ኃጢአት ምን ብሏል? ተሸክሟል። ስለዚህ ኤሎሄ ኤሎሄ ላማ ሰበቅተኒ፣ አባት ሆይ አባት ሆይ ለምን ተውከኝ? ኧረ ይሄ ሰዓት እኮ እኔን የምተውበት ጊዜ አይደለም። ምንም ማድረግ አልችልም። የተሸከምከው ነገር ወደ አንተ እንዳልመለከት ወደ አንተ እጆች እንዳይዘረጉ ያስገድደኛል ብሎ ፊቱን ዘወር አደረገበት። የዓለምን ክፋት ተሸክመሃል። ከቅድስና የተነሳ ልመለከትህ አልችልም።
ጩኸትህ ተሰምቶኛል፣ አንጀቴ ስለ አንተ ተላውሷል፣ ግን ምንም ላደርግ አልችልም። የተሸከምከው ነገር ክፉ ነው። ስለዚህ ጸጥ አለና ፊቱን አዞረና ኢየሱስም ያንን ጽዋ በሙሉ ጭልጥ አድርጎ ጠጣው። ምክንያቱም እኔና እናንተ የምንታረቀው ከአብ ጋር የምንገናኘው በዚህ ነበረና ጨከነበት። የምድረ በዳውን ሕዝብ ደግሞ ሊያድንህ ብዙ ጠላቶች አሉ። ከፊት ለፊት ጠላቶች አሉ፣ ከኋላ ጠላቶች አሉ፣ ከቀኝ ከግራ ጠላቶች አሉ። ግን እግዚአብሔር ይጎበኛል። አሜን ነው አይደል? ይጎበኛል። ወደ ሰፈርህ ይመጣል፣ ጎራ ይላል፣ ይመራሃል፣ በክብሩ በደመናው ይመራሃል። ግን አንዳንድ ጊዜ ደግሞ ይመጣል፣ ይጎበኛሃል። ሲመጣ ግን ምን እንዳያይ፣ ነውረኛ ነገር እንዳያይብህ፣ አስጸያፊ ነገር እንዳያይብህ፣ ፊቱን ካንተ ዘወር እንዳያደርግ ሰፈርህ ምን ይሆን? ይሁንልን፣ ይሁንልን። አዎ። ለምን በዛን ጊዜ እንዲህ ተናገረ? እመጣለሁኝ አዲስ ኪዳን ላይ የምንነጋገረው ንግግር ላይ እመጣለሁ። በዛን ጊዜ እንዲህ ተናገረ። በዚህ ጊዜም እንዲህ ይናገራል። በተለይ ቅጥራችንን እየሰበረ እየዘለለ እየገባ ያለ ነገር አለ። በኢየሱስ ስም ይከልከል እንጂ እየነካካን ያለ ነገር አለ። እየደፈረን ያለ ነገር አለ። ውስጣችን እየገባ ያለ ነገር አለ። እግዚአብሔር ፊቱን ያዞራል። ወየው እግዚአብሔር ፊቱን ካዞረ ያዙርልን እንጂ አያዙርብን። አሜን ነው አይደለ? አዎ። ይህንን ቅድስና የተባለው ነገር የስነ መለኮት ሰዎች ሲናገሩት ሶስት ደረጃዎች አሉት። ስንት ደረጃዎች? ሶስት ደረጃዎች አሉት። እነዚህ ሶስት ደረጃዎች አንድ ዲያብሎስ አሮጌ ፋይል እየገለጠ ምናልባት ለሚከሰን ተከሳሽነት፣ ተኮናኝነት በአእምሯችን እያመጣ ለሚያሰቃየን ሰዎች አንድ የመልስ ምት ተሰጥቶታል። ይህንን ከአእምሮ ሙልጭ አድርጎ እየሰረቀ የእግዚአብሔርን ሕዝብ በክስ ያጎሳቁላል። እግዚአብሔር ይገስጸው። እሱም በመረዳት ባለጸግነት ዛሬ እናስወግደዋለን። አንደኛው የመጀመሪያው ቅድስና የሚባለው ነገር ተቀድሰናል። እስኪ ተቀድሻለሁ በሉ። ተቀድሰናል። አሃ ተቀድሰናል። በዚህ ዲያብሎስ ሊያገኘን አይችልም። በተቀደስነው ቅድስና ሊያገኘን አይችልም። ለምን? ቅድም እንደነገርኳችሁ ኢየሱስ የኔንና የእናንተን ነገር ጭልጥ አድርጎ ጽዋውን ጠጥቶታል። መራራውን ጽዋ ተጎንጭቶታል። ስለ እኔና ስለ እናንተ የመቤዠት ስራ ሰርቷል። መቤዠት ወይም ደግሞ የምትክነት ስራ ሰርቷል። እነሱ አይሞቱም፣ እኔ እሞታለሁ። እነሱ ይህን ዋጋ አይቀበሉም፣ እኔ ይህን ዋጋ እቀበላለሁ ብሎ ኢየሱስ ቀድሶናል። አሜን ነው አይደለም? አሜን ብለን በተቀበልነው ጊዜ የዛን ጊዜ ተቀድሰናል። እስኪ ተቀድሰናል በሉ። ተቀድሰናል። እስኪ አንደኛ ቆሮንቶስ የእግዚአብሔርን ቃል እናውጣና እንመልከት። ተቀድሰናል። Wow! ይሄ ወገኖች በደንብ ሊገባ ዲያብሎስ ምንጊዜም ቢሆን አሮጌ ፋይል መግለጥ ይወዳል። እግዚአብሔር ይገስጸው። ምን መግለጥ ይወዳል? አሮጌ ፋይል መግለጥ ይወዳል። መገላለጥ ይወዳል። አሮጌ ፋይል። ይህንን አሮጌ ፋይል ግን ቀጥ አድርገን የምናቆምበት መሳሪያ በእጃችን አለ። ይህ መሳሪያ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ ይገኛል። እኔ ግን ከፍ ብዬ ለማንበብ እሞክራለሁኝ። ከ9 ጀምረን እናንብበው። ወይስ አመፀኞች የእግዚአብሔርን መንግሥት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙትን የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካራሞች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግሥት አይወርሱም። ከእናንተም እያንዳንዳችሁ እንደዚህ ነበራችሁ። ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ምን ብላችኋል ይላል። እስኪ በሉት እንደገና። ታጥባችኋል፣ ደግሞ ተቀድሳችኋል፣ ሌላስ ጸድቃችኋል። አሜን ነው አይደል? ይሄ ደስ ያሰኛል። አምስተኛው ምዕራፍ ላይ ደግሞ ሁለተኛ ቆሮንቶስ 5:17 ላይ ስትሄዱ ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው። አሮጌው ነገር ምን ብሏል? አሮጌው ነገር ምን ብሏል? ስለዚህ አሮጌ ፋይልህን ይዘህ ተቀመጥ። አሜን ነው አይደለ? አሮጌ ፋይል ተሸክመህ አንተ ስራህ አሮጌ፣ ነገርህ አሮጌ፣ ጥበብህ አሮጌ፣ ስለዚህ እሱን ያዝና እኔ ተቀድሻለሁ፣ እኔ ነጽቻለሁ፣ እኔ በአምላኬ መንፈስ ምን ብያለሁ? ጸድቄያለሁ፣ ምንም ልታደርገኝ አትችልም። ይህ ምን ብላችኋል? በሉታ ተቀድሳችኋል። ስለዚህ ተቀድሰናል። አሜን፣ ተቀድሰናል። በዚህ ዲያብሎስ በምንም ታምር ሊያገኘን አይችልም። ሁሉም አዲስ ሆኗል። ገለጥ አድርጎ ሲያይ አዲስ፣ ገለጥ አድርጎ ሲያይ አዲስ፣ ምንም ነውር የሌለው ንጹህ። ለምን? ኢየሱስ ሰርቶታል፣ ተፈጸመ ብሎታል። ተቀድሰናል። እናንተ አባቴ ልጆች ተቀድሰናል። በዚህ ያለውን ነገር ምንም ሊያገኘን አይችልም። ነፍሳችን ብቻ ተወቀው፣ ጥሩ የሆነ ግንዛቤ ይኖረን። ምንጊዜም ቢሆን ሰይጣን የማይወደው ጥሩ የሆነ የእግዚአብሔር ቃል መረዳት ነፍሳችን ማነው እንዲኖራት አይፈልግም። ወደደም ጠላ ግን ይኖራታል፣ ይኖራታል። ለምን? አስተማሪው መንፈስ ቅዱስ ከኛ ጋር ስላለ፣ የቤተ ክርስቲያን ራስ ከኛ ጋር ስላለ። ስለዚህ ምን ሆነናል? ተቀድሰናል። ምንም እንሆን ምንም፣ እንዴ ሌባውንም ወንበዴውንም ነፍሰ ገዳዩንም አመንዝራውንም ሰካራሙንም ሁሉንም ኢየሱስ ጠርቆ አስወግዶታል። የዕዳን ጽሕፈት ጠርቆ ምን ብሎታል? አስወግዶታል። ስለዚህ ከአብ ጋር መገናኘት መጋረጃው ተወግዷል። የተጋረደው የኃጢአት መጋረጃ ምን ብሏል? ተወግዷል። ተገናኝተናል። ፊት ለፊት ተጨባብጠናል። እኛና ኢየሱስ፣ እኛና እግዚአብሔር አብ በኢየሱስ በኩል ተገናኝተናል፣ ተጨባብጠናል። እውነትና ምሕረት ምን አሉ ነው የሚለው መጽሐፍ ቅዱስ? ወይ ተስማሙ ነው አይደል የሚለው? በምንም ታምር የማይስማሙ ነገሮች ናቸው። ምሕረት እና እውነት፣ እውነት እውነት ነው፣ ፍርድ ይገባዋል ነው የሚለው። ምሕረት ደግሞ ምሕረት ያስፈልገዋል ነው የሚለው። ስለዚህ ኢየሱስ ሄደና እዛ መዝሙር 85 ላይ ታገኛላችሁ። መስቀል ላይ ሄዶ በተቸነከረ ጊዜ እውነትና ምሕረት ተገናኙ። አሜን ነው አይደል? እውነትም እውነት ነው፣ ምሕረትም ምሕረት ነው። ተገናኙ፣ ታረቅን፣ እርቅ ተፈጸመ፣ መጋረጃው ተወገደ፣ አሮጌው ነገር ተወገደ፣ አዲስ ፍጥረት ሆንን። ክብር አምጡለት ለዚህ ጌታ። ተቀድሰናል። ሃሌሉያ! ተቀድሰናል። ሊያገኘን አይችልም። እውነትና ምሕረት ምን አሉ? ተገናኙ። አገናኛቸው ኢየሱስ በመስቀል ተጠርቆ አገናኛቸው። ይሄ ያለቀ ጉዳይ ነው። ግን አንድ ኃላፊነት አለን ደግሞ፣ እየተቀደስን ነው። ምን እያልን ነው? እስኪ በሉት። እየተቀደስን ነው። ሂደት ነው አይደለም? ያኛው ሁነት ነው ሆኗል። በቃ መኮንን ተወለደ ከእናቱ ከአባቱ፣ እውነት ነው ሆኗል። የዛሬውን ሰባኪ ለማግኘት ግን ሂደት አለ። ይህን አይነት ቁመና፣ ይህን አይነት color፣ ይህን አይነት በቃ ይህን አይነት ሰው ለማግኘት ሂደት አለ። ብዙ ዓመታቶች አልፈዋል። ብዙ ሰዓታቶች አልፈዋል። በሺህ የሚቆጠሩ በሚሊዮን የሚቆጠሩ ሰከንዶች አልፈዋል። ወይም በቢሊዮን ሳይሆን ይቀራሉ እንዴ? ብዙ አልፈዋል። ስለዚህ አሁን ይሄ ሰው ተገኝቷል። ከዚህ ቀደም ተናግሬዋለሁ። መቼም ማዘር በዛን ጊዜ ወልዳ ይሄንን ሰው እንዲህ አይነት አለባበስ ያለው እንዲህ አይነት ቁመና ያለው ሰው ብታይ እሪ ብላ መጭ ነው የምትለው፣ መጭ ነው የምትለው። እንዲህ አይነት ልጅ ሰጠኝ እግዚአብሔር ብላ አታመሰግን። ምን ጉድ ነው ብላ ጉድ ጉድ ነው የሚባለው። ጉድ ይሄ ጉድ ነው። እኔ ሰው አይደለም የወለድኩ ጉድ ነው የወለድኩ። ስለዚህ ዞር ብላ አታየኝ። ነገር ግን ቆሻሻ ነገር አጥባ አጽድታ አጥብታ ያሳደገችው ልጅ እሱ ልጇ ነው፣ ደስ እያላት። ስለዚህ wow የሂደቱ ጉዳይ ነው። እኛና እግዚአብሔርን የሚያጣላን ከዚህ ጠብ ዛሬ እግዚአብሔር ይፈውሰን። እውነት ነው፣ ነግሬያችኋለሁ። በጣም እየወረረን ነው። ቤሌሆር እየወረረ ነው። ቤሌሆር ማለት የዝንብ አምላክ ነው። እርኩሰት እየገባ ነው። ቤተ ክርስቲያንን እያጎሳቆለ ነው። ስለዚህ በመረዳት ባለጸግነት በማወቅ ነፍሳችንን በእግዚአብሔር ቃል እውቀት በመሙላት ይህንን ክፉ ከእግዚአብሔር ጋር የሚያጣላ ነገር እናባረራለን። አሜን ነው አይደለ? አሁን መባረር አለበት። እየተቀደስን ነው። ይሄ እኔና እናንተ ጋር የተሰጠ ኃላፊነት ነው። ማን ጋር?
እኔና እናንተ ጋር ልንቀደስ የማንችለውን ነገር ቀደሰን ኢየሱስ። በእውነት ቃል አስቦ ምን አደረገን? ወለደን። ስለዚህ እናቴ ብትኖር ኖሮ በሕይወት ያ ክፉ ሰይጣን ጠላቴ በክፉ አገዳደል ገሏታል። ግን ልጅ ወልዳለች። ኢየሱስ ጌታ ነው። እና ትወልዳለች፣ ታሳድጋለች። ጡት እያጠባች ካሳደገች በኋላ እያደገ ሲሄድ፣ እየጎረመሰ ሲሄድ፣ ከዛ በኋላ አሁን ማዘር አይኗን ጣል ታደርጋለች። ልጅ ያደገልኝ ሊረዳኝ ነው፣ ሊያግዘኝ ነው። እግዚአብሔር እንዲህ አይደለም። እስከ ሽበትና እስከ ሽምግልና የሚሸከም አምላክ ነው። አሜን ነው አይደለም? እውነት ነው። የተፈጥሮ ሕግ እንደዚህ ነው። እናቶች አባቶች ይወልዳሉ፣ ያሳድጋሉ። ከዛም በኋላ የእነሱ ጉልበት እየደከመ ሲሄድ፣ የልጆች ጉልበት እየበረታ ሲሄድ ኃላፊነት ማን ላይ ይወድቃል? ልጆች ላይ ይወድቃል። ይህ የተፈጥሮ ሕግ ነው። ይህ የተፈጥሮ ሕግ ስለሆነ ልጆችም አሜን ብለው ሊያደርጉት፣ አባቶችም አሜን ብለው ሊቀበሉት የግድ ነው። ባይቀበሉትም መምጣቱ መች ይቀርና እምቢ አላረጅም ቢባል ይመጣል ይመጣል። ስለዚህ በታማኝነት ጉልበት ደክሟል ብሎ አቅምን በቃ ማስረከብ ነው። አሁን ከወለደን በኋላ፣ ካጸደቀን በኋላ፣ ከቀደሰን በኋላ አሁን አንቺው ምን በይ ነው የሚለው? አይ ድምፅ እዚህ ጋር silent አይሰራም ወገኖች፣ አይሰራም። ኃላፊነት ነው። አድገሃል። ከማትችለው ነገር በምንም ታምር እኔ ችዬ አልተወለድኩም ከእናትና ከአባቴ። እስኪ ችሎ የተወለደ ካለ አለ እንዴ? ማንም በቃ ማለት እንደዚህ ሆኖ መወለድ የፈለገ ሰው የለም። ምናልባት የፕሬዝደንት ወይም ደግሞ የንጉስ ልጅ፣ ማንም የንጉስ ልጅ ሆኖ መወለድ ፈልጎ አይደለም። በቃ እግዚአብሔር ስለፈቀደ ተወለደ። ይሄ ወገኖቼ እየተቀደስን ነው። እኛ ጋር የተወረወረ፣ እኛ ጋር የተሰጠ ኃላፊነት ነው እና በቸልታ ልናልፈው የማይገባ ጉዳይ፣ ነገ ከእግዚአብሔር ፊት ለፊት ለመገናኘት፣ ታላቁን እግዚአብሔርን ለማየት ለእኛ በእጃችን የተሰጠን ኃላፊነት ነውና ይሄ ነው ዕብራውያን ላይ ያነበብነው ቃል። ትቀደሱ ዘንድ ምን በሉ ነው የሚለው? እስኪ በሉት፣ እስኪ ድገሙት። ፈልጉ። ያለ እርሱ ማንን ማየት አይቻልም? እግዚአብሔርን ማየት አይቻልም። እያመለኩ ኖሮ እግዚአብሔርን ካለማየት ክፉ በሽታ እግዚአብሔር ይጠብቅ። እያመለኩ፣ እየዘመሩ፣ እየሰበኩ፣ እየጸለዩ፣ ሌላም ሌላም መንፈሳዊ ስነ ስርዓት እያካሄዱ ከእግዚአብሔር ጋር አለመገናኘት እሱ ብርቱ ብርቱ በሽታ ነው። የእግዚአብሔርን ፊት፣ ያንን የተባረከ ፊቱን አለማየት እሱ ክፉ በሽታ ነው። ስለዚህ ትቀደሱ ዘንድ ፈልጉ አላቸው። እነማንን ነው እንዲህ አላቸው? የዕብራውያንን አማኞች አይደል? አዎ፣ አማኞችን ነው። አማኞችን ነው። ትቀደሱ ዘንድ ፈልጉ፣ ያለ እርሱ ማንን እግዚአብሔርን ሊያይ የሚችል ከቶ ማንም የለም። በቅድስና ግን ይታያል። አሜን ነው። ይታያል፣ ይታያል። ይሄ ተሰጥቷችኋል፣ ፈልጉ፣ ዋጋ ክፈሉ፣ ማድረግ የሚገባችሁን ነገር በሙሉ አድርጉ። ለዚህ ቸልተኛ አትሁኑ። ለምን ተቀድሳችኋል? እየተቀደሳችሁ በየዕለት ተግባራችሁ፣ የየዕለት ተግባራችንን እየነካካብን ነው። ነገ ምናልባት እኛ ሕይወት ጋር ዘልቆ የማይገባበት ካልነቃንና ራሳችንን ካልጠበቅን በስተቀር እኛ ሕይወት ጣልቃ የማይገባበት ምንም ምክንያት የለውም። ውቤ የዛሬ ሳምንት ሲናገር ነበረ። አዎ ብቻ ጮክ እያለ ሲናገር ነበረ። እዛ ጋ የተደረገው ነገር እኛ ጋር ከመድረሱ በፊት አይደል ያልከው? አዎ። እዛ ጋር አንገት ማነው ቢላ ተስሎ አንገት ተቀንጥሷል። እኛ ጋር ከመድረሱ በፊት ጸልዩ ብሏል። ያኛው እንግዲህ በምንም ሆኑ በምኑም ስለ ጌታ አንገታቸው ተቀልቶ አልፈዋል። ነገር ግን ሌላ አንገት የሚቀላ ነገር አለ። እግዚአብሔር ይገስጸው እንጂ። ኧረ አሜን በሉኝ።
ሌላ አንገት የሚቀላ ነገር አለ። ይህ አንገት መቀላት ከጌታ ጋር ለመገናኘት transportation ነው፣ መታደል ነው። በተለይ ደግሞ አማኝ ሁኖ ያ ጀግና እኮ እንዲህ ነው፣ እኔ ሩጫዬን ጨርሻለሁ፣ ሃይማኖቱን ማነው ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። አሁን ግን ምን ተዘጋጅቶልኛል አለ። የጽድቅ አክሊል ተዘጋጅቶ ደግሞ ለእኔ ብቻ አይደለም፣ ምኑንም ለሚጠብቁትም ነው አለ። መገለጡን ለሚጠብቁ ለእነሱም ነው ይሄ የጽድቅ አክሊል የሚሸለመው፣ ለእኔ ብቻ አይደለም አለ። ስለዚህ መገለጡን እንዴት ነው የምንጠብቀው? ምን እያልን? እየተቀደስን። ቢያምም አሜን እንበል። ማለት አንዳንድ ጊዜ በቃ ይሄ ጥገኛ በሽታ ለያዘው ሰው የሕክምና ባለሙያዎች በምንም ታምር ጣፋጭ አይሰጡም፣ አይሰጡም። ለምን? ጥገኛ በሽታ ጣፋጭ ነገር ምን ያደርገዋል? ያበዛዋል፣ ያወፍረዋል፣ ሌላም በቃና ሰውየውን ይገለዋል። ስለዚህ የሚመር ነገር የሚኮመጥጥ ነገር ይሰጡታልና ዘርግፎ ያወጣ፣ ይገላግለዋል፣ ነፃ ያወጣዋል፣ ከጥገኛ ነገር ነፃ ያወጣዋል። ስለዚህ እንደው ቆምጠጥ ያለ ነገር ብናገር ዛሬ ፍቀዱልኝ። ፊታችሁ ጠቆር ካለብኝ አቅም ላይኖረኝ ይችላል፣ ግን አሜን ይሁን። ኢየሱስ ጌታ ነው። ትቀደሱ ዘንድ ፈልጉ፣ ፈልጉ። ይህ ባህላችሁ ይሁን፣ የየዕለት ተግባራችሁ ይሁን። የሚነካካ ዙሪያን የሚዞር ነገር አለ። መቼስ እግዚአብሔር ስሙ ይባረክ። እኛ ቤት ቆንጆ ቆንጆ ሳህኖች አሉ አይደለ? በየቤታችን አሁን በልተንባቸው ምን ይሆናሉ? ስለዚህ አይ ቆሸሸ ብለን ይዞ እንዲሰሩ አይደለም። ግን ዋጋ አውጥተን የገዛንባቸው ሳህኖች አሉ አይደለ? ደግሞ አንዳንድ ጊዜ ለእንግዳ የሚወጡ አሉ። በቃ ተበልቶባቸዋል፣ ከዚህ በኋላ አይጠቅሙም ብለን እንክሽክሽ አድርገን አንጥላቸው። ምን እናደርጋቸዋለን? እናጥባቸዋለን። ሙልጭ አድርገን እናጥባቸውና እንደገና የክብር ቦታቸው እናስቀምጣቸዋለን። በዋጋ ስለገዛናቸው ማለት ነው። እኛም በዋጋ ተገዝተናል። አሜን ነው አይደለ? በምን ተገዝተናል? በዋጋ ተገዝተናል። ቆሽሻለች ብሎ ጥሎ የማይሄድ፣ ሃሌሉያ! ቆሽሿል ብሎ ጥሎ የማይሄድ አባት አለን። እጥብ በተሰበረ መንፈስ ፊቱ ድፍት ስንል እጥብ፣ ሃሌሉያ! ጥርግ ያደርግና በደሙ ያነጻና በተወደደው ደሙ፣ በተቀደሰው ደሙ፣ ሰላምን በሚሰጥ ደሙ፣ በሚጮኸው በሚናገረው ደሙ፣ የአቤል ደም ፍረድልኝ ይላል። የኢየሱስ ደም ግን ከፍርድ ነፃ አውጣቸው እያለ ይጮኻል። ስለዚህ በሚጮኸው ደሙ በዚህ ጥርግ ያደርግና ገንዘቡ፣ ሃሌሉያ፣ ከሶን አይሄድም። ኃላፊነታችንን አሳውቆንና ጠንቃቆች ሊያደርገን ነው እንጂ። ወረራውን ሊከለክል ይፈልጋል ዛሬ እግዚአብሔር። ክፉ ወረራ ወደ ቤተ ክርስቲያን ዘልቆ እየገባ ነው። ሀገራችን ደብረ ማርቆስ ከተማ እያገለገልኩ እያለ አንድ ጊዜ በቃ የድንጋይ ናዳ ወረደ ወረደ። በቃ ብቻ የድንጋይ ናዳ ይሉታል ይሉታል። እንዲህ በኋላ ለመድነው ለመድነው፣ በቃ ድንጋይ ለመድነው። እና አንድ ወንድሜ ምን አለ፣ አይ የዚህ ሀገር አጋንንት አይ ገና የባነነ አልመሰለኝም አለ። እዚህ ሀገር ያለው አጋንንት፣ ወንድማችን ያለውን ነው፣ ይቅርታ አድርጉልኝ፣ ገና የነቃ የገባው አልመሰለኝም። እንዴት? ሀገራችን አዲስ አበባ እኮ ያለውን ሞኪ አይተሃል አይደል? ሰው ነው ከቤት ወደ ውጭ የሚወረውር እንጂ ድንጋይ ከውጭ አይወረውርም። ልድገመው። ሀገራችን ያለው አጋንንት ሰው ነው ከቤተ ክርስቲያን ወደ ውጭ የሚወረውር እንጂ ድንጋይ ከውጭ ምን አይልም፣ አይወረውርም። እንዴት አድርጎ ነው? ነካ ያረጋል። System አለው። የሆነ ቁሽሽ ያረግና አይ ይላል። መጀመሪያ ክስ የሚባል ነገር ቅድም እንደነገርኳችሁ ፋይል ይገልጻል። ወደ አንተ ምንም ተስፋ የለህም፣ አንቺ ምንም ተስፋ የለሽም። እግዚአብሔር ስንት ሕዝብ እያለው እንደ ስራ ፈቷል እንደ አንተን በየቀኑ የሚያጥበው? አዎ፣ ሁል ጊዜ እኔን ያጥባል። ለምን? ገዝቶኛል። እኔ ቤቴን ሳህን ካጠብኩኝ እሱ መስቀል ላይ እኮ ነው ዋጋ የከፈለው፣ ያጥባል። ላበረታታ አይደለም እየተናገርኩ ያለሁት፣ እንቀደስ ነው። አሜን ነው አይደለ? እንቀደስ ነው። በቃ ትቀደሱ ዘንድ ፈልጉ፣ ያለ እርሱ እግዚአብሔርን ሊያይ የሚችል ማንም የለምና። ያለ እርሱ እግዚአብሔርን ሊያይ የሚችል ማንም የለምና፣ ስለዚህ ትቀደሱ ዘንድ ፈልጉ። እነዚህ ሰዎች የዕብራውያን ሰዎች በጣም ልዩ ልዩ የሆነ መከራና ልዩ ልዩ የሆነ ስደት ይደርስባቸዋል። ከዚህ መካከል ከቤተሰብ አባላት ምን መባል ነው? መሰረዝ ነው። ከቤተሰብ አባልነት አንተ የኛ አባል አይደለህም። ስለዚህ የዕብራውያን ጸሐፊ ሲናገራቸው እንዲህ አሉት፣ ግድ የላችሁም፣ ከቤተሰብ አባልነት ቢሰርዟችሁ ትቀደሱ ዘንድ ፈልጉ እንጂ የማይሰርዝ አባት አለ። አባት አላችሁ። ከቤተሰብነት በቃ ቤተሰብ እንዲህ አይደለ ያላቸው የቆርማና የኤፌሶንን አማኞች የእግዚአብሔር ምንድን ናቸው አለ? ቤተሰቦች ናቸው አይደል ያለው? የእግዚአብሔር ቤተሰቦች ናቸው። ስለዚህ ቤተሰብ ያደረገህ አባት አለ። ለዚህ ቤተሰብ ላደረገህ አባት ዋጋ ክፈል እንጂ እሱ ወርውሮ አይጥልህም። እነዚህ እሱን ስላመንክ ወርውረው የምድር አባቶች ሊጥሉህ ይችላሉ፣ እሱ ግን አይጥልህም። ነገር ግን አንድ ነገር ከአንተ ይፈልጋል። ምንድነው እሱ? ቅድስና። ቅድስና እንዲህ አለ። በዚህ በዘጸአት ምዕራፍ 19 ቁጥር ከ10 ጀምሮ ስታነቡ ነገ እግዚአብሔር በከባድ ደመና ምን ያደርጋል? ይወርዳልና። ስለዚህ ሕዝቡን ምን አድርግልኝ አለው ሙሴ? ቀድሳቸው፣ ልብሳቸው ምን ይበሉ? ይጠቡ፣ ልብሳቸውን ይጠቡ። ነገ እኔ እወርዳለሁ በከባድ ደመና። ሃሌሉያ! ይህ እግዚአብሔር wow! እወርዳለሁ፣ ነገር ግን እኔ ቅዱስ ነኝና የተቀደሰ ነገር እወዳለሁና ነውረኛ ነገራቸውን ምን ይበሉ? ይጠቡ። ደግሞ ምን አድርግላቸው? ገደብ አድርግላቸው። ከዚህ የሚያልፍ ካለ በፍላጻ ይወጋል፣ ይሞታል። ስለዚህ ገደብ አድርግላቸው አለ እግዚአብሔር አምላክ። በተረፈስ በከባድ ደመና እወርዳለሁ፣ ሕዝቤን ልጎበኝ እወርዳለሁ። Wow ሃሌሉያ! ልጎበኝና ላስጥል ላድን እወርዳለሁ፣ መመሪያ ልሰጥ እወርዳለሁ፣ ላነጋግራቸው እወርዳለሁ፣ ክብሬን ላሳያቸው እወርዳለሁ፣ አንተም የኔ ባሪያ መሆንህን ላሳውቃቸው እወርዳለሁ አለ። በከባድ ደመና። ግዴላችሁም። አሁንም በከባድ ደመና የሚመጣ ጌታ አለን። በመላእክት ታጅቦ የሚመጣ ጌታ አለን። የወጉት ሁሉ እያዩት የሚመጣ ጌታ አለን። ቤተሰብ አለኝ፣ እጮኛ አለችኝ፣ መንግስት አለኝ። ስለዚህ መንግስት እወርዳለሁ ብሎ በዝግጅት ላይ ያለው ጌታ ይመጣል በከባድ ደመና። ምድረ በዳ ብቻ አልቀረም፣ ከሰማይ አሁንም ይመጣል። የታረደው በግ ይመጣል።
ሃሌሉያ።
የታረደው በግ የይሁዳ አንበሳ ሆኖ ይመጣል። ጠላቶቹን ሊሰባብር ይመጣል። ኃይለኛውን ሊያዋርድ ይመጣል። እኔና እናንተ ሊሰበስብ ይመጣል። ነገር ግን በዛን ጊዜ ነውረኛ ነገር እንዳያይብን፣ አጸያፊ ነገር እንዳያይብን፣ ሰፈራችን የተቀደሰ ይሁን፣ የተቀደሰ ይሁን። እግዚአብሔር ይጎበኛል፣ ጎብኘት ያደርጋል። በዛን ጊዜ ይጎበኛቸው ነበር። ስለዚህ ሁሉም ልብሱን ይጠባል። ምኑን ይጠብ? ልብሱን ይጠብ፣ ያንጻ። ሁሉም ልብሱን ይጠባል። መክብብ ምዕራፍ 9 ቁጥር 8 ላይ አንድ የእግዚአብሔርን ቃል እስኪ እናውጣና እናንብብ። መጣለሁ አዲስ ኪዳን ላይ። መክብብ ስንት አልኩኝ? 9 ከ9 ማን ነው ከ8 እስከ 9 ያለውን ክፍል ጥበበኛው ሰለሞን መቼም እኔ ይሄ ሰውዬ እንደ ደፋር ነው ብያለሁ፣ ይቅርታ አድርጉልኝ።
አሁን ሰለሞን እንደው ቅድስና ቢያስተምር ማን ይሰማዋል ብያለሁ። ግን ተጻፈ፣ ምን ታረጉታላችሁ? እንግዲህ የእግዚአብሔር ቃል ተጻፈልን፣ ስሙ ይባረክ። እንደው እንደሱ አሁን እሱ ስለ ቅድስና ቢያስተምር ማን ይሰማዋል? ግን እንሰማዋለን። ለምን? ከውድቀቱ የተማረ ሰው ነውና። መቼስ ከውድቀት መማር ብልህነት ነው አይደል ሙሴ? ከውድቀት መማር። ስለዚህ ከውድቀቱ የተማረ ሰው ቅድስና ያስተምራል እና እንስማው እስኪ። እንደዚህ ይላል፣ ሁል ጊዜ ልብስህ ነጭ ይሁን፣ ቅባትም ከራስህ ላይ አይታጣ። ሁል ጊዜ ልብስህ ነጭ ይሁን፣ ቅባትም ከራስህ ላይ ምን አይበል አይታጣ። ልብስህ ነጭ ይሁን፣ ነጭ ልብስ ይሁን፣ ሲያዩት የሚያምር ሳብ የሚያደርግ። አዲስ ኪዳን ላይ በደንብ አድርጎ ይህንን አብራርቶታል፣ ገልጾታል እና እናነባለን። እሱም ግድ የለም ግን ነጭ ይሁን ሁል ጊዜ። ደግሞ ቅባት ከራስህ ላይ ምን አይበል አይታጣ። መቼም ቅባት እንቀባለን፣ እንደው አቧራው በቦለለበት ላይ በቆሸሸው ላይ ቅባት ጅው ብናደርግ ምንድን ነው የሚሆነው? ቅባት አዎ በቃ ጭቃ ነው የሚሆነው እና ጤና አይሰጥም። ስለዚህ ቅባት ከመቀባታችን በፊት ምን እናደርጋለን? እንታጠባለን። ለዚህ ነው እኮ ታጠቢ፣ ተቀቢ፣ ልብስሽን ልበሺ፣ ወደ አውድማ ውረጂ አለቻት ያቺ ሴት። ምን በይ? ታጠቢ፣ ተቀቢ፣ ወደ አውድማውም ውረጂ። ወገኖች መታጠብ ይሁንልን። ሁል ጊዜ ልብስ ነጭ ይሁን። ልብሳቸውን ይጠቡ ነው ያለው። የሚገርመው አዲስ ኪዳንም ከልብስ ጋር ጉዳይ አለው። የአዲስ ኪዳኑና የብሉይ ኪዳኑ ልብስ የተለያየ መልክና ገጽታ ይኑረው እንጂ የአዲስ ኪዳኑ wow ደስ ይላል። በብሉይ ኪዳን እንስሳ ገሎ አዳምን አለበሰው። በአዲስ ኪዳን ደግሞ ኢየሱስን ገሎ ኢየሱስን አለበሰ።
አሜን ሃሌሉያ።
አሜን ነው አይደለ? ስለዚህ ይህንን ንጹሕ ልብስ፣ ይህንን ቅዱስ ልብስ፣ ይህን ነጭ ልብስ ማቆሸሽና ማጉደፍ የለብንም። አላጎራይዝ አልጠቀምም፣ ግድ የለም ጠነቀቃለሁ። ኢየሱስን ልበሱት ይላል። አዲሱን ሰው ልበሱት ይላል። ስለዚህ ይህን አዲስ ልብስ፣ ይህን ያማረ ልብስ፣ በእግዚአብሔር ፊት ሲታይ ሞገስ ያለው ልብስ፣ በእግዚአብሔር ፍቃድ የሆነ ልብስ፣ የሚያምር ልብስ፣ ነውር የሌለው ልብስ፣ ይህንን ልብስ አታቆሽሹት። አሜን ነው። አታቆሽሹት። ሁል ጊዜ ልብስህ ምን ይሁን? ነጭ። ቅባትም ከራስህ ላይ ምን አይበል አይታጣ። በምን በምን እንደምናጥብ አሳይቶናል። ሁል ጊዜ ግን ልብስህ ነጭ ይሁን። ሁል ጊዜ የየዕለት ተግባርህ ይሁን ማለት ነው። የየዕለት ተግባርህ ከዚህ ቀደም ተናግሬያለሁ። የርኩሰት ባህር የሞላባት ዓለም ላይ ነው የምንኖረው። እየተንሳፈፍን ካልኖርን በስተቀር ቀለል ብለን ማለት ነው። አጥልቀን ከቆፈርን አደጋ ነው። ቀለል እንበል እና ለመንሳፈፍ ለመነጠቅም እንደው አመች እንሁን። ከበድ ከበድ ካል እኮ እዚህ ምድር ላይ እኮ አጥልቀን ከቆፈርን አደጋው ብዙ ነው። አይ የሚመጣ ሙሽራ የሚመጣ ጌታ አለኝ። ሙሽሪቷ ልብሷን እያጠበች እያጠዳች ንጹሕ ሁና እንደምትጠብቀው ሙሽራውን እንደዚሁ ሙሽራው ይመጣል። ነገር ግን የተዘጋጀ መንፈስ ከሙሽራይቱ ይፈልጋል። የታጠበ መንፈስ፣ የነጻ መንፈስ፣ የተቀደሰ መንፈስ፣ የጸደቀ መንፈስ ይፈልጋል። የዚህ ዓለም ገዢ በጣም በጣም እየነካካ ነው ያለው። ለምን አንለውም? ጊዜው ነው ብሎታል ኢየሱስ። በሱ ጊዜ ግን እኛ እንድንኖር ተፈቅዶልናል። ስርዓት ያለው ህይወት፣ አሜን ነው። አዎ፣ ስርዓት ያለው ህይወት። ይህ የጨለማው ጊዜ ነው አለ ኢየሱስ። ይህ የዚህ ዓለም ገዢ በጣም የሚሰለጥንበት የፈቀደውን የሚያደርግበት ጊዜ ነው አለ። እሱ ወደ መስቀል ሲወጣ ማለት ነው። ከዛ በኋላ ግን ጽዋውን ከጠጣ በኋላ ግን ጊዜው በእሱ ላይ አይሰራም።
አሜን ነው አይደለ? በእሱ ላይ አይሰራም። ነገር ግን ወኪል አስቀምጦ ሂዷል። ማንን? ቤተ ክርስቲያንን አስቀምጦ ሂዷል። ስለዚህ ሁሉ ጊዜ ልብስህ ነጭ ይሁን፣ ቅባትም ከራስህ ላይ አይታጣ። ሁሉ ጊዜ ሁሉ ነውረኛ ነገር እንዳያይብህ፣ ፊቱን ካንተ እንዳይመልስ። ሌላው ይሄ ሶስተኛው፣ ሁለቱን ተናግሬያለሁ አይደለ? ሁለተኛው፣ ሶስተኛው ግን ምን እንላለን? እንቀደሳለን። ተቀድሰናል፣ እየተቀደስን ነው። ደግሞስ እስኪ በሉት፣ እስኪ በሉት አሁንም በደንብ ይሄንን ሶስት ነገር እንያዝ ወገኖቼ። አሁን እስካሁን የተነጋገርኩበት ነገረ ጉዳይ እኛ ጋር የተሰጠ ኃላፊነት ነው። ምን በሉ? ትቀደሱ ዘንድ ምን በሉ? ፈልጉ። ያለ እርሱ እግዚአብሔርን ልታዩ ምን አትሉም? አትችሉም። ግን ምን እንላለን ደግሞ? ምን እንላለን? እንቀደሳለን። ጠላት ዲያብሎስ ላይከሰን፣ ስጋ ላይጎትተን፣ ዓለማዊነት ላይስበን፣ የዚህ ዓለም ርኩሰት በቃ ላይነካካን፣ wow ለዘላለም እንቀደሳለን። በሚችለው ጌታ እንቀደሳለን። በሚችለው በሚያስጥለው ጌታ እንቀደሳለን። እስኪ እንቀደሳለን በሉ። ለመቀደስ ግን እየተቀደስን መኖር ግድ አለብን። ያንን እኛ አንችለውም። የምንችልበትን ግን የምንችለውን ግን ለእኛ ሰጥቶናል። የማንችለውን እርሱ ይችላል። ጌታ ይችላል። አሜን ነው። አዎ ይችላል። አዎ እንዲህ ለጠበቀችዋ ቤተ ክርስቲያን ራእይ መጽሐፍ ዛሬ ነገሬን በአጭር በጠቀልል ደስ ይለኛል። በጊዜ ነው የተቀበልኩ። በጊዜ ብንጨርስ ምን አለበት? ምንም አይደል? እስኪ ራእይ መጽሐፍ ምዕራፍ 7 እንሄድና የእግዚአብሔርን ቃል እናንብብ። እንቀደሳለን በሉ። ምን እንላለን? ኧረ እንቀደሳለን። ይቀድሰናል። ከዚህ በኋላ ምን ላይኖር፣ ክስ ላይኖር፣ መድከም ላይኖር፣ ምን ላይኖር። እስኪ ከራእይ ምዕራፍ 3 ማነው ምዕራፍ 7 ቁጥር ከ13 ጀምሮ የእግዚአብሔርን ቃል እናንብብ። ራእይ መጽሐፍ ምዕራፍ 7 ቁጥር ከ13 ጀምሮ። ራእይ መጽሐፍ ገጽ በአዲስ ኪዳን 226 ላይ ተመልሶም እነዚህ ነጭ ልብስ የለበሱ እነማን ናቸው? ከወዴትስ መጡ አለኝ። እኔም ጌታዬ ሆይ አንተ ታውቃለህ አልሁት። አለኝም እነዚህ ከታላቁ መከራ የመጡ ናቸው። ልብሳቸውን አጥበው በበጉ ደም አነጹ። ስለዚህም በእግዚአብሔር ዙፋን ፊት አሉ። ሌሊትና ቀንም በመቅደሱ ያመልኩታል። በዙፋኑም ላይ የተቀመጠው በእነርሱ ላይ ያድርባቸዋል። ከእንግዲህም ወዲህ አይራቡም፣ ከእንግዲህም ወዲህ አይጠሙም። ፀሐይ ትኩሳትም ሁሉ ከቶ አይወርድባቸውም። በዙፋኑ መካከል ያለው በጉ እረኛቸው ይሆናልና ወደ ሕይወት ውሃ ምንጭ ይመራቸዋልና እግዚአብሔርም እንባዎችን ሁሉ ከዓይናቸው ምን ያደርጋል? ያብሳል። ከየት መጡ ነው ያለው? ከታላቁ መከራ። ከታላቁ መከራ። እነዚህ በመከራው ጊዜ አንክድም ያሉ ሰዎች ናቸው ብለው ያምናሉ የመጽሐፍ ቅዱስ አስተማሪዎች። እኛን አይደለም። ነገር ግን ሊመጣ ያለ ታላቅ መከራ አለ። ከዛ ከታላቅ መከራ የመጡ አሁን እንግዲህ ያው እየመጣ እኮ ነው። እጅሽን አንቺ እየመጣ ነው። ግንባር እየጠየቀ ነው። በቃ ይሄ ጊዜው ነው። ምንም ልናደርግ አንችልም። እየመጣ ነው። ባይመጣ ኖሮ እግዚአብሔር አምላክን እናዝንበት ነበር። ነገር ግን ነግሮናል። ግልጽ ነው ወይ? ነግሮናል። ምን ይመጣል ብሎ ነግሮናል። ዛሬ የሚሆነውን የዛሬ 2000 ዓመት የነገረን ጌታ ስሙ ይባረክ። ኦ ሃሌሉያ። ዛሬ የሚሆነውን ለመጨረሻዋ ትውልድ ቤተ ክርስቲያን የተናገረው ጌታ፣ መናገር የሚችለው ጌታ፣ ማንቃት የሚችለው ጌታ፣ ደወሉን የደወለ ጌታ የዘላለሙ አምላክ በመጀመሪያ ይላል መጽሐፍ ቅዱስ ትንቢተ ኢሳይያስ ምዕራፍ 46 ቁጥር 10 ላይ በመጀመሪያ መጨረሻውን እናገራለሁ፣ ምክሬ ትጸናለች፣ ሐሳቤንም እፈጽማለሁ እላለሁ ይላል። በመጀመሪያ ምንን ያውቃል? መጨረሻውን ያውቃል። ስለዚህ በመጀመሪያ ላይ ቆሞ መጨረሻውን ነግሮናል። አምጡ ነው የሚለው። ፌስታሉ ምኑ ምኑ ቤታችን እየገባ ነው። የዓመፅ ምስጢር አሁን ይሰራል ብሏል። ነገር ግን ገለጥ ገለጥ እያለ ነው። የዓለም አነጋጋሪ ጉዳይ እየሆነ ነው። ስለዚህ እየመጣ ነው። ነገር ግን በዚህ ጊዜ wow ኢየሱስ ጌታ ነው ነግሮናል። ወገኖቼ አልነገረኝም እንዳንል ትናንትና ምናልባት በዮሐንስ ተናግሯል። ዛሬ ደግሞ በመኮንንና በገሌ ወይም ደግሞ በወንዴና በመኮንን በሙሴ በውቤ ይናገራል፣ በግርማ ይናገራል። ትናንት ነግሬሃለሁ ብሎ ጥሎ የማይሄድ ጌታ ዛሬም ያነቃል። ስለዚህ እየመጣ ነው። ያ ከመምጣቱ በፊት ግን ልብሳችንን እንጠብ። አሜን አሜን፣ እንጠብ። በበጉ ደም አጥበው ልብሳቸውን አነጹ። ስለዚህ በጉ ሲያያቸው፣ እግዚአብሔር አምላክ ሲያያቸው ተቀድሰዋል። እነዚህን እቀድሳለሁ። አሜን ነው አይደለ? እቀድሳለሁ፣ ላይከሰሱ እቀድሳለሁ። የዚህ ዓለም ነገር ላይስባቸው ላይጎትታቸው እቀድሳለሁ። ስለዚህ እግዚአብሔር ይቀድሳል። እባካችሁ እንቀደሳለን። እስኪ እንቀደሳለን። አዎ እንቀደሳለን። ኢየሱስ ጌታ ነው። እንቀደሳለን። ተቀድሰናል፣ እየተቀደስን ነው። ደግሞም ምን እንላለን? እንቀደሳለን። እንቀደሳለን። በሚችለው ጌታ እንቀደሳለን። በጌታ በኢየሱስ ደም እንቀደሳለን። ለዘላለም እናመልከዋለን። እንባ ከዓይን ይታበሳል። ቤተሰብ ሆነን እንኖራለን። ንጉሱ ያድርባቸዋል። እግዚአብሔር በእነሱ ላይ ያድራል። ልጆቼ ናቸው፣ ቤተሰቦቼ ናቸው ይላል። ሃሌሉያ! የሚቀድሰን ጌታ አለ ከፊት ለፊታችን። ተስፋ አለን። ተስፋ ያለን ሰዎች ነን። ለዚህ ለተባረከ ተስፋችን ግን የነቃ መንፈስ ይኖረናል። አሜን አሜን። አዎ ኢየሱስ ክርስቶስ ይህን ቃል ብቻ ልናገር። ጥሩ መዘናጉል የሚፈጥር ቃል ነው፣ ግን ይፍጠር ግድ የለም። መዘናጉል ማለት ጥልቅ ክርክር ማለት ነው እና ጥሩ መዘናጉል ይፈጥራል። ግድ የለም ይፍጠር። ጥሩ ነው ክርክር ወደ አንድ ነገር ያመጣል። አፈኑ ብረትና ብረት ተፋጭቶ አይደለ sharp የሚሆነው እና እንፋጭ እስኪ። ጥሩ እኮ ነው። ጌታ ይባረክ። ውቤ ይፈቀዳል ኖሮ ነው አይደለ? እዚሁ ታዲያ ውጭ እንዳትወጡ እኛው በእኛ እንፈጫጭ እዚሁ። በሰማይ ያለው የአባቴን ፍቃድ የሚፈጽም እንጂ ጌታ ሆይ ጌታ ሆይ የሚለኝ መንግስተ ሰማያት ምንም ይል አይደለም። አንድ ፍጭት አይገባም። ጌታ ሆይ ጌታ ሆይ የሚለኝ አይገባም። ነገር ግን ማን ነው የሚገባው? በሰማይ ያለው የአባቴን ፍቃድ የሚያደርግ ነው። ታዲያ ይሄ የእግዚአብሔር ፍቃድ ምንድን ነው? እንኳን ለእኔና ለእናንተ ለኢየሱስም ከብዶታል። መራራ ጽዋ ነውና ከብዶታል፣ ግን ጠጥቶታል። የሞት የደም ላብ እስኪያልበው ድረስ ያስጨነቀው የእግዚአብሔርን ፍቃድ መፈጸም ነው። ስለዚህ እኔና እናንተም የእግዚአብሔርን ፍቃድ ስንፈጽም ቀላል ላይሆን ይችላል፣ ግን እንቀደሳለን። ምንድን ነው የእግዚአብሔር ፍቃድ? አንደኛ ተሰሎንቄ ምዕራፍ 4 ሂዱና አንብቡልኝ። የእግዚአብሔር ፍቃድ ይኸው መቀደሳችሁ ነው። ምን ማለታችሁ ነው? መቀደሳችሁ ነው። አዎ ይያዝልኝ። ራእይ ምዕራፍ 22 ከ11 እስከ 14 ያለውን እናንብብና እንጨርስ የተለመደው ክፍላችንን እና ዛሬ እንዘጋዋለን። አመፀኛው ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱስም ይቀደስ አለ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ አለ ጌታ ኢየሱስ። ቅዱሱ ምን ይበል? ቅዱሱ ምን ይበል? የሚቀበለው ዋጋ አለ።
ምንድን ነው ዋጋው? እግዚአብሔር ያድርበታል። የእግዚአብሔር ድንኳን ይሆናል። አሜን ነው አይደለ? ወገኖቼ ይህ ቅድስና ኢየሱስን ከሰማይ ያመጣ ነገረ ጉዳይ ስለሆነ ባካችሁ ቸል አንበለው። የሚነካካን ይሄ ጥቃቅን አሸዋ በጫማችን ውስጥ እየገባ አያዘግየን። በኢየሱስ ስም እንበለው። አሜን ነው አይደለ? አዎ ይመጣል። የሚያረክስ ነው። የሚያረክሰው ነገር የአዲስ ኪዳን ርኩሰትን ስንነጋገር ተናግሬያለሁ። የሚያረክሰው ነገር በጣም ረቂቅ ነው። አስተሳሰብ ላይ ነው። ድሮ በብሉይ ኪዳን የምድረ በዳውን ሕዝብ እግዚአብሔር አምላክ እንደዚህ ነው ያለው፣ ልብስ ነው ያለ። አሁን ግን ውስጥ ነው። ቅድስና ለማንም አይደለም። እስኪ በሉት፣ እስኪ በሉት፣ እስኪ አዎ ሙሉውን ቅድስና ለእግዚአብሔር ይደገም። ቅድስና ለእግዚአብሔር ለማንም አይደለም፣ ለራሱ ለእግዚአብሔር ነው ቅድስና። ለምን? ለጥቅማችን። ለምን? ሊያድርብን፣ አብሮ ሊኖር፣ ቤተሰብ ሊያደርገን። አሜን ነው አይደለ? ቅድስና ለእግዚአብሔር፣ ለራሱ ለእግዚአብሔር። እህቶቼ ወንድሞቼ፣ ቅድስና ለእግዚአብሔር። አንተም መኮንን ቅድስና ለእግዚአብሔር። ኢየሱስን በዚህ ምድር ላይ ያንጠለጠለ በጨካኞች እጅ አሳልፎ የሰጠ ቅድስና ነው። ዓለም ረክሳ ነበር፣ ተበላሽታ ነበር። የተለያየ እግዚአብሔር አምላክ ዓለምን ከፈጠረበት የሰው ልጅ ከፈጠረበት ግን የሰው ልጅ ከሰራበትና ከፈጠረበት ጥበብ ሰውን ያዳነበት ጥበብ እጅጉን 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 የላቀ ነው። በጣም የበለጠ ነው። ክብር ለጌታ ይሁን። ኢየሱስ ጌታ ነው። በጣም በጣም የረቀቀ ነው። ምክንያቱም ዘመን ፈጅቷል። መስራቱ ግን ወዲያው አበጀው ነው የሚለው። ሰዎች እንደሚሉት እኔ እንግዲህ gapping theology የሚሉት ነገር አለ። Gapping ውስጥ ያግዘኛል። ክፍተት አለ፣ አንድ ቀን ሁለት ቀን የሚባለው የሚሉት ነገር አለ። በሚሊዮንና በሺህ የሚቆጠር ዓመት ነው እንደዚህ እንደዚህ የሚሉት ነገር አለ። እንግዲህ እነሱ አሉ ደርሰውበታል። እኔ ግን አልደረስኩበትም። አንድ ነገር ግን ይገባኛል። እግዚአብሔር ሰውን ከፈጠረበት ይልቅ ያዳነበት ጥበብ ይበልጣል። ኢየሱስ ጌታ ነው። ምን ያለበት? ያዳነበት። ለዚህ ነው በጣም ረጅም ጊዜ የፈጀው። ሰው እንዲህ እንደሚሆን እንደሚወድቅ አውቆ እግዚአብሔር ከዘመናት በፊት እኔና እናንተ ሀሳብ ውስጥ ከመፈጠሩ በፊት በእግዚአብሔር ሀሳብ ውስጥ የኢየሱስ ሰው ሆኖ መወለድ በልቡ አለ። ክብር ለመንፈስ ቅዱስ ይሁን። ስለዚህ ሰውን ያዳነበት አሰበ። ኮርማዎች መጡ፣ ጊደሮች መጡ፣ እነዚህ መጡ፣ እነዚህ ምንም የሰውን ልጅ ሊያነጻና ሊቀድስ አልቻለም። ስለዚህ ሰው ሰው ሆኖ መምጣት፣ አምላክ ሰው ሆኖ መምጣት የግድ ሆነ። ኢየሱስ ጌታ ነው። ለዚህ ነው ኢየሱስ ስጋ ለበሰና ከመልአክ በጥቂቱ አንሷል የሚለው። ማንም ከመልአክ ስጋ የለበሰ የለም። ማንም ከመልአክ ደግሞ ስለ እኔና ስለ እናንተ የተንጠለጠለ የለም። ስለዚህ ከይሁዳ ነገድ የሆነው አንበሳ መጽሐፉን ይፈታ ዘንድ ይመለከተው ዘንድ ተችሎታል። ሃሌሉያ! ለምን? የመስቀሉ አርበኛ እሱ ነው። የባሪያን መልክ የያዘው እሱ ነው። የኔና የእናንተን ሞት የሞተው እሱ ነው። ምትክ የሆነው እሱ ነው። ቤዛ የሆነው እሱ ነው። Wow! ይሄ ጥበብ ለእኔና ለእናንተ ደረሰ፣ ተገለጠ፣ ሕይወት ተገለጠ። አይተንማል፣ እንመሰክርማለን። ኢየሱስ ያድናል። አይ
ሃሌሉያ! ኢየሱስ ድንቅ
ያድናል፣ ይታደግማል። ሃሌሉያ! ያድናል፣ የኔ ጌታ ያድናል። ኢየሱስ ያድናል። አባቴ ያድናል። የናዝሬቱ ኢየሱስ ያድናል፣ ይቀድሳል።